ዛሬ ይዤ የመጣሁት ሂና ለጸጉሬ አዘጋጃለሁ ማለት ነው። በጣም አሪፍ ነው ለጸጉራችን፣ እንዲሁም ለምነቃቀልና ለምሰባበር። ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ ይዤላችሁ መጣሁት ሂና ለጸጉሬ አሰራር ነው ማሳያችሁ ማለት ነው። በጣም ቆንጆ ነው፣ እንዲሁም ለምሰባበርና ለምነቃቀል ጸጉራችን በጣም አሪፍ ነው። አዲስ ከሆናችሁ ለቻናሌ like፣ share፣ subscribe በማድረግ ቤተሰቡ ነው። እዚህ ጋር በመጀመሪያ ሻይ አዘጋጅቻለሁ ማለት ነው። ሻይ 2 ማንካ ነው ያደረግኩት። በደንብ አድርጌ አፈልቻለሁ። በሱ ነው የምጠቀመው ማለት ነው። እንግዲህ እዚህ ጋር የማስፈልገኝ የሚበቃኝ ጸጉሬን እና አዘጋጅቻለሁ ማለት ነው። እንግዲህ እናንተ ጸጉራችሁ ብዛት ይወስናል። የሚበቃችሁ ነው እናንተ ናችሁ የምታውቁት ማለት ነው። እዚህ ጋር የሚበቃኝ ያህል አዘጋጅቻለሁ ማለት ነው። እዚህ ጋር እንግዲህ እንትን ብያለሁ። ሻይም ቀዝቅዞልኛል። ቀዝቀዝ አድርጋችሁ ነው በሱ ነው እንትን የምትሉት። በ normal በውሃ ባታረጉም ሻይ ወይም ደግሞ ከቡና ጋር መጠቀም ትችላላችሁ ማለት ነው። እንግዲህ ወደ ተመልካዮቼ እዚህ ጋር ቀዝቅዟል ሻይ እንደምታዩት በጣም ጥቁር ብሏል። ያው ቆንጆ ነው ለጸጉር ማለት ነው። ከዛ በደንብ አድርጌ ቀስ አድርጌ አዋህዳለሁ ማለት ነው። በደንብ አድርጌ አዳርሰዋለሁ፣ mix አድርጋለሁ ማለት ነው። እንግዲህ በጣም እኔ እንጃ ተስማምቶኛል። ጸጉር color በጣም ያሳምራል። እንደውም የሚሰባበር የሚነቃቀልባቸው ይቀንሳል። በጣም አሪፍ ነው። ሂና የመጀመሪያ ጊዜ ስቀባ ግን ለውጡን አይቻለሁ። በጣም ምርጥ ነው። በጣም ተስማምቶኛል ማለት ነው። እስከ ዛሬ ያለመቀባቴ ተጸጽቻለሁ። የእውነት ነው የምላችሁ። በጣም አሪፍ ነው። እኔ በጣም ተስማምቶኛል። በጣም ቆንጆ ነው። ጸጉር ያፋፋል። እንዱ በቃ ከለሩ ራሱ በጣም ያምራል። ኬሚካል ነገሮችን ከምትጠቀሙት አሁን color ጸጉራችን color እንደሆነ የተለያየ ኬሚካል እንጠቀማለን። ነገር ግን ሂና ከኬሚካል ነጻ ስለሆነ ብዙ ጊዜ ለእጃችን ለእግራችን እንጠቀማለን እና ለጸጉራችን ራሱ ብንጠቀም በጣም አሪፍ ነው። ከዛ ያው እንትን እያለ በጣም እንዲቀጥን አልፈልግም፣ ወፈር አድርጌ ነው የምጠቀመው ማለት ነው። ከዛ በደንብ አድርጌ አዋህዳለሁ ማለት ነው።
ውድ ተመልካዮቼ እንግዲህ ጨርሻለሁ ማለት ነው። አሁን እየተቀባው አሳያችኋለሁ። ሰላም ለእናንተ ይሁን ብያለሁ። በድጋሚ እንግዲህ ተመልሻለሁ። እንግዲህ አዘጋጅቼ ጨርሻለሁ። በጣም ቀላል ነው። የእውነት ለእኔ ተስማምቶኛል። እናንተ ሞክሩት፣ እንደምትወዱት ተስፋ አደርጋለሁ። ሞክሩና ትወዱታላችሁ ማለት ነው። በጣም አሪፍ ነው። ኬሚካል ነገሮችን ጸጉራችን ባናስነካው፣ እንደውም ብዙ ጊዜ አሁን ኬሚካል ነክ ነገር ስንቀባ ጸጉራችን ቶሎ ይሸብታል። ነገር ግን ሂና የእውነት በጣም ምርጥ ነው። በጣም ነው የወደድኩት። እኔ ሁሌ እቀባለሁ። ከአሁን በኋላ ሁለቴ እሞክራለሁ። በቃ ሁለቴ በጣም ነው አሪፍ ሆነልኝ። ያው ጸጉሬን እንዳጋጣሚ ታጥቤ ነበረና ሁለት ቦታ ጉንጉን አደርጋለሁ። እኔ ጸጉሬ ስታጠብም ስተኛም ሆን በማንኛውም ሰዓት ሁለት ቦታ ሶስት ቦታ ቁጥጥሩም ቢሆን እሰራለሁ። ዝም ብዬ እንደታጠብኩ ወይም ደግሞ የሆነ ቦታ ወጥቼ አበጥሬ ጭብርር እንዳለ አልተኛም። አበጥሬ ሶስት ቦታ ምናምን ጎነጉናለሁ። እጃችሁ ላይ ጓንት ማድረግ ትችላላችሁ። ያለዛ normal እንደዚህ መጠቀም ትችላላችሁ። እኔ ዝም ብዬ ነው የምጠቀም። ብዙ ጊዜ ሴትዮን እቀባታለሁ። በነገራችን ላይ እኔ ሞክራታለሁ። ወይ መታጠቡ ያሰለችሻል ምናምን ትለኛለች ሴትዮ። በቃ ሞክራለሁ ምናምን እያልኳት ሞከርኩ። እንዳጋጣሚ ስሞክሩም ደግሞ ተስማምቶኛል ማለት ነው። ስለዚህ ጓንቱም አላደርግም፣ ምንም ችግር የለም። እጄ ቢቀላም ምንም ችግር የለውም፣ ኬሚካል ስለሌለው በእጄ እቀባለሁ። ግን እናንተ እጃችሁ እንዳይቀላ ከፈለጋችሁ ጓንት ማድረግ ትችላላችሁ እጃችሁ ላይ ማለት ነው። So አሁን እዚህ ጋር እንግዲህ ሁለት ቦታ ጎነጎንኩትን እፈታውና ከዛ እየተቀባው አሳያችኋለሁ። እንደምታዩት ጸጉሬ ያው በጣም ጥቁር የማይባሉም ቡኒ ነው ከመጀመሪያም ጀምሮ ማለት ነው። ተፈጥሮ ነው። ግን እኔ ምንም ነገር ኬሚካል ነገሮችን ተጠቅሜ አላውቅም። ብዙ ጊዜ እንደዚህ ቤት ውስጥ የተለያዩ ነገሮችን ሬት፣ ሙዝ፣ አቮካዶ፣ የተለያየ ነገር እንቁላሎችን እጠቀማለሁ። ማንኛውም ነገር ስታጠብ በማንኛውም ሰዓት የሆነ ነገር ሳልቀባ በጭራሽ አልታጠብም ማለት ነው። ስለዚህ በደረቁ ጸጉራችን ስንታጠብ ይነቃቀላል። ከዛ የሆነ ነገር ቀባ አድርጋችሁ ስትታጠቡ ጸጉራችሁ ይፋፋል፣ ያምራል። ስለዚህ የሴት ልጅ ውበቷ ጸጉር ነው ይባላል ተረቱ አይደለ? ስለዚህ እናንተም ቤታችሁ ውስጥ በቀላሉ ቤት ውስጥ ለምታገኙ ነገር መጠቀም ትችላላችሁ ማለት ነው። So እንግዲህ እንደዚህ ካበጠርኩ በኋላ ሁለት ቦታ ክፍል አድርግና በደንብ አድርጌ እቀባለሁ። እንዲሁም normal ደግሞ ጓደኛ ካላችሁ ወይም ሰው አጠገባችሁ ካለ ብቀባችሁ በጣም አሪፍ ነው። ራሳችሁ ላይ ከምትቀቡ ሰው ሲቀባ ደግሞ በጣም ምርጥ ነው። በጣም ደስ ይላል። በቃ ልክ ቅቤ እንደተቀባው ነው የቆጠርኩት እና ራሳችን ላይ ቀስቀስ ይላል ስትቀቡ በጣም አሪፍ ነው። So እንግዲህ እንደዚህ ካካፈልኩ በኋላ ቀስ እያረኩ እቀባለሁ ማለት ነው። እንግዲህ ያዘጋጀሁትን ለጸጉሬ ይበቃል ብዬ ተስፋ አደርጋለሁ። ጸጉሬ ትንሽ ብዛት አለው እና ከዛ ቀስ እያልኩ እቀባለሁ ማለት ነው። እስከዛ አብራችሁን ሁኑ። እንደዚህ አድርጌ ወይኔ ቅቤ የተቀባውን ነው የምሰማው የሚመስለው። ቀዝቀዝ ፍሪጅ ውስጥ አስቀምጬ ነበርና ካዳረስኩ በኋላ ትንሽ ቀስቀስ ካደረግኩ በኋላ ነው የምቀባው እና ጫፍጫፉም ስርስሩንም በደንብ አድርጌ እቀባለሁ ማለት ነው።
ተመልካቾቼ ቪዲዮን አጠር አድርጋለሁ። እንግዲህ እንደምታዩት በጣም በደንብ አድርጌ ቀብቼዋለሁ። እንግዲህ ያው ይሄና በጣም ነው የሚከብደው፣ ጭንቅላታችሁ ላይ ክብድ ይላል። እጄ ራሱ በጣም ቀልቷል። ያው ልብሳችሁም ሊቆሽሽ ይችላል። እንግዲህ ያው ሁለት ወዶ አይቻልም። ቆንጆ ጸጉር ፈልጎ ሳይቆሽሹ ደግሞ አይሆንም። እንግዲህ ይሄና ያው እንትና ምንድን ነው የሚባለው በጣም ነው የሚይዘው። እንግዲህ ራሴ ላይ ድብድብ ብሏል። በጣም ነው የሚካበደው፣ የእውነት ይከብዳል። ራሳችሁ ላይ ክብድ ይላል። በጣም አሪፍ ነው። እንግዲህ በደንብ አድርጌ ቀብቻለሁ። እንግዲህ እንደምታዩት እንደዚህ ጥቅልል አድርጋለሁ። ፊቴን ሁሉ ሁሉ ነገር አዳርሻለሁ። እጄም ቀልቷል። ትንሽ ሲቆይ ደግሞ በጣም ይቀላል። ብታዩት በጣም ነው የሚቀለው። ትንሽ ቆይቶ ልብሴም እንዳለ እንደምታዩት ቆሽሿል። እንግዲህ በቃ እንደዚህ ካደረግኩ በኋላ የሆነ ነገር መሸፈን ትችላላችሁ፣ ግን እኔ እንደዚህ ክፍት አደርጋለሁ ንፋስ እንዳያገኝ። ስራዬን እየሰራሁ ምንም ችግር የለውም ብቻዬን ስለሆንኩ ንፋስ እንዳያገኘው እንደዛ አድርጌ ስራዬን ሰራለሁ ማለት ነው። ሰውነቴ ላይም ተንጠባጥቧል እንደምታዩት አንገቴ ላይ ችግር የለም ቀስ እያለ ይለቃል ማለት ነው። እና እንግዲህ ወደ ተመልካዮቼ የዛሬ ቪዲዮ ይመስል ነበረ። ፊታችሁ ላይ ቶሎ ማስለቀቅ አለባችሁ። ፊታችሁ ላይ ቀይ እንዳይሆን እጃችሁ ምንም ችግር የለም፣ ግን ፊታችሁ ግንባራችሁ ላይ በሚደርቅበት ሰዓት ቶሎ በጣም እንዳይቀላ ማስለቀቅ ትችላላችሁ ማለት ነው። ብዙዎቹ እንዲሁም ለከንፈር ለቅንድብ ምናምን ይጠቀማሉ ቀይ እንዲሆንላቸው። እና እንግዲህ ለዛሬ ለጸጉሬ ብቻ ነው ያዘጋጀሁት ማለት ነው። እንደውም ቪዲዮን ከወዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ለምታበረታቱን comment፣ share ለምታደርጉኝ ሁላችሁም ከልብ አመሰግናለሁ። ብዙ ቪዲዮ ሰርቻለሁ። ለጸጉር የሚሆን የምጠቅማችሁ ነገሮች አሉ። ከቪዲዮዎቹ በታች አለ። ከዚህ ቤት የሰራኋቸው ብዙ የአቮካዶ ብዙ ነገር የሬት ምናምን የሙዝ ብዙ ነገር አለ እና ማየት ትችላላችሁ። ፀጉሬን ከመጀመሪያ ጀምራችሁ ምን ያህል ለውጥ እንዳለ፣ እርዝመቱ እንዴት እንደሚፋፋው ቆንጆ እንደሆነ ታያላችሁ። ሁላችሁም ፀጉራችሁ አላድግም ብሎኛል ብላችሁ ተስፋ አትቁረጡ፣ ሞክሩት ማለት ነው። ለዛሬ ይመስል ነበር። ሰላም።